ሰላም ጤና ይስጥልኝ። ይሄ መረብ ሚዲያ ነው። ከእለቱ አጫጭር ውስጣዊ መረጃዎች ጋር አብራችሁን ቆዩ። እድሜ ልኩን የኢትዮጵያ ችግሮችን ከማውራት ባለፈ የመፍትሄ ሀሳቦችን አቅርቦ የማያውቀው ፕሮፌሰር መራራ ከዓመታት በፊት አሜሪካ ሄዶ የሰበሰበውን ዶላር ሲመናመን እንደገና ለልመና ወደ አሜሪካ አቅንቷል። ፕሮፌሰር መራራ የ1960ዎቹ የፖለቲካ አስተሳሰብ አራማጅ የጃጀ ሽማግሌ ሲሆን አሁንም ከእድሜው ጋር ያረጀውን ያንኑ የፖለቲካ ርዕዮት በማንገብ የዶላር ልቅምቃሚውን ለመሰብሰብ ወደ አሜሪካ ማቅናቱ ታውቋል። የፖለቲካ ምሁር ነኝ የሚለው ፕሮፌሰር ተብዬ መረራ ጉዲና ሰላማዊ የፖለቲካ እንቅስቃሴ እያደረገ እንደሚገኝ የሚነገር ቢሆንም ሽማግሌው በእጅ አዙር ታጥቆ ከሚንቀሳቀሱ አካላት ጋር እየሰራ እንደሚገኝ የሚያደርጋቸው አደገኛ እንቅስቃሴዎች መረዳት ይቻላል። በዚህም ሁሌም ለየትኛውም ችግር ጣቱን ወደ መንግስት ብቻ የሚቀስረው ፕሮፌሰር መራራ በየጫካው ታጥቆ የሚንቀሳቀሱ ቡድኖችን በንጹሐን ዜጎች ላይ የሚፈጸሙትን ኢሰብአዊ ድርጊት አንድ ቀን እንኳን ሲኮንን አይታይም። ሌላው ሽማግሌው መንግስትን መቃወም የገንዘብ መገኛ ምንጭ አድርጎ የሚንቀሳቀስ በመሆኑ ለሀገሪቱ ሰላም እንዲሰፍን በፍጹም አይፈልግም። በአንድም በሌላም መንገድ ለሚፈጠሩ ችግሮች የመፍትሄ አካል ከመሆን ይልቅ ችግር አባባሾች መሆኑ በአደባባይ ያስመሰከረ ነው። ለአብነትም የኢትዮጵያ ችግር ከስር መሰረቱ ይፈታል ተብሎ በተቋቋመ የምክክር ኮሚሽን ላይ ፓርቲዎችን እንዳይሳተፉ በማድረግ ሁሌም የኢትዮጵያ ችግር ጠንሳሽ እንጂ ፈቺ አለመሆኑን በግልጽ አስመስክሯል። ውድ ተመልካቾቻችን፣ ለዛሬ የነበረን አጭር ውስጣዊ መረጃ ይህን ይመስል ነበረ። እስከ ሳምንት እስከሚቀጥለው መረጃ ድረስ ሰላም ቆዩ። Subscribe፣ share ማድረጉ እንዳይዘነጋ።